ኢትዮጵያ የግብርና ምርትና ምርታማነትን በማስፋት በምግብ ራስን ከመቻል ባለፈ እንደ ስንዴ ያሉ ምርቶችን ወደ ውጭ ለመላክ እየሰራች ትገኛለች። በተለይ የስንዴ ምርትን ጨምሮ በስፋት ከውጭ የሚገቡ የግብርና ግብዓቶችን በሀገር ውስጥ ከመተካት ባለፈ ለወጪ ንግድ ለማቅረብ እንዲቻል በተለያዩ አካባቢዎች የኩታ ገጠም ግብርና እየተስፋፋ ይገኛል። በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች በኦሮሚያ ክልል ጅማ ዞንና በቦንጋ ዩኒቨርሲቲ እየተከናወነ ያለውን የግብርና ልማት ጎብኝተዋል። በዚህም የቦንጋ ዩኒቨርሲቲ በአትክልትና ፍራፍሬ እንዲሁም በወተት ልማት እያከናወነ ያለውን ስራ የተመለከቱ ሲሆን፣ ዩኒቨርሲቲው መደበኛ የመማር ማስተማር ስራን ከግብርና ልማት ጋር በማጣመር አርአያ የሚሆን ስራ እያከናወነ ይገኛል። ዩኒቨርሲቲው የሚያለማቸው ምርቶች በዋነኛነት በዝቅተኛ ገቢ ለሚተዳደሩ የአካባቢው ማህበረሰብ ክፍሎች እንዲውሉ ያደርጋል። ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት ሁሉም ዩኒቨርሲቲዎች የቦንጋ ዩኒቨርሲቲን ፈለግ በመከተል የልማት አጋዥ ሊሆኑ ይገባል። የትምህርት ሚኒስቴርም የየዩኒቨርሲቲውን ተሞክሮ ወደ ሌሎች ማስፋት አለበት ነው ያሉት።
በቦንጋ ዩኒቨርሲቲ የሚያስገርም የሙዝ ዝርያ አለ። የቡና ዝርያና ችግኝ ማፍያ ቦታ አላቸው። ከብቶች ያረባሉ። ወተት ለአቅመ ደካሞች እና ለከተማው ያቀርባሉ። ማር እንዲሁም አናናስ፣ በጣም በርካታ ነገሮች በግቢያቸው ውስጥ ይሰራሉ። የዩኒቨርሲቲን ምልክት፣ ዩኒቨርሲቲ ምን መምሰል እንዳለበት ዛሬ ነው ያየነው። ሁሉም ዩኒቨርሲቲዎች ከግንባታ ስራ በተጨማሪ አካባቢያቸው ላይ ያለውን potential እያዩ ማልማት፣ ተማሪዎቻቸውን መጠቀም ይጠበቅባቸዋል። ከዚህ አንጻር የቦንጋ ዩኒቨርሲቲን እጅግ አድርገን እናመሰግናለን። የትምህርት ሚኒስቴርም ይህን ዩኒቨርሲቲ ሞዴል አድርጎ ብዙ ኮንፈረንሶች እዛ እንዲዘጋጁ በማድረግ፣ ሌሎች ዩኒቨርሲቲዎች እየመጡ ልምድ እንዲቀስሙ በማድረግ አካባቢውን ማሳደግ ይቻላል።
ከፍተኛ የትምህርት ተቋማት የሰው ሀብት ልማትን ከኢኮኖሚ ልማት ጋር በማስተሳሰር ሁሉን አቀፍ እድገት እውን የማድረግ ኃላፊነት አለባቸው። የቦንጋ ዩኒቨርሲቲ በዚህ ረገድ አርአያ ነው ያሉት ደግሞ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ናቸው።
ለእኔ ቦንጋ ዩኒቨርሲቲን ስመለከተው ዩኒቨርሲቲን ምርምርን ከፓርክ ልማት ጋር አስማምቶ፣ ከኢኮኖሚ ጠቀሜታ ካለው አረንጓዴ ልማት ጋር አስማምቶ የሚሰራበት፣ በዚህ አይነት ዩኒቨርሲቲዎቻችን ራሳቸውን ችለው የሚወጡበት፣ በኢትዮጵያ ኢኮኖሚ ከፍተኛ አስተዋጽኦ ሊያደርጉ የሚችሉበት ነው። ዋናውን ሰው ያለማሉ፣ አብረው ይህንን የኢኮኖሚ ልማት ይመግባሉ ማለት ነው።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በበኩላቸው በኢትዮጵያ ያለው ሀብት ሰፊ ነው፣ ዩኒቨርሲቲዎች ደግሞ የመማር ማስተማር ሂደቱን ከህብረተሰብ ጋር በማጣመር ይህንን አቅም ጥቅም ላይ መዋል አለባቸው ብለዋል።
የቦንጋ ዩኒቨርሲቲን ከዚህ በፊት አይቼዋለሁ፣ ግን ዛሬ በማይበት ጊዜ የተሰማኝ ነገር ዩኒቨርሲቲዎች የመማር ማስተማር ሂደትን በጠባቡ ሳይሆን በስፋት ማየት ከጀመሩ፣ ከህብረተሰቡ ጋር ከምርት ጋር ማያያዝ ከጀመሩ then እዚህ ሀገር ያለው capacity በጣም በጣም ከፍተኛ የሆነ እምቅ ኃይል እንዳለ ነው የተረዳነው።
ከፍተኛ የመንግስት ኃላፊዎች ከቦንጋ ዩኒቨርሲቲ ባሻገር በጅማ ዞን በሸቤ ሶኖ ወረዳ የሚገኘውን የሩዝ ምርት ጎብኝተዋል። የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ በክልሉ የሩዝ ምርትን በአዲስ መልኩ በማላመድና በኩታ ገጠም በማልማት ከፍተኛ ውጤት እየተገኘ መሆኑን ተናግረዋል። በቀጣይም ምርቱን በተለያዩ አካባቢዎች በማስፋት የአገር ውስጥ ፍጆታን ለመሸፈን እየተሰራ እንደሚገኝ ነው የጠቆሙት።
ከአማራ ክልል ፎገራ አካባቢ ነው ተሞክሮን ሄደው ወስደን የተወሰነ ዘር የመጣው። ዘሩ መጥቶ ሶስት ዞን ላይ ነበረ ሙከራ የተደረገው። አንደኛው እዚህ ጅማ ዞን ነው፣ ሁለተኛው ኢሉባቦር፣ ሶስተኛው ቄለም ነው የተሞከረው። አምና የተወሰነ ሰፋ ተደረገ፣ ወደ 7000 ሄክታር ሰራን። 7000 ሄክታር ከተሰራና ሁሉም ቦታ እንደሚቻል ከታወቀ በኋላ ዘንድሮ አቅደን የገባ ነው ወደ 120,000 ሄክታር ነው። ከዛ ውስጥ የተወሰኑ abort ያደረጉ ቦታዎች አሉ። በአጠቃላይ አሁን 101,000 ሄክታር በቄለም ወለጋ፣ ምዕራብ ወለጋ፣ ቡኖ በደሌ፣ ጨዋቃ አለ፣ ኢሉባቦርና እዚህ ጅማ ተሰርቷል ማለት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በየዓመቱ 5 ሚሊዮን ኩንታል ሩዝ ከውጭ እንደምታስገባ ጠቅሰው በዘንድሮ ዓመት ምርቱን ሙሉ ለሙሉ በአገር ውስጥ ለመተካት እየተሰራ ስለመሆኑ ገልጸዋል። አሁን ባለው ሁኔታ በኦሮሚያ ክልል ብቻ 4 ሚሊዮን ኩንታል የሩዝ ምርት መሰብሰብ እንደሚቻል ጠቅሰው በቀጣይ ዓመት ኢትዮጵያ የሩዝ ምርትን ወደ ውጭ ለመላክ ትሰራለች ብለዋል። የኢትዮጵያ ብልጽግና ምንጭ እኛው ኢትዮጵያውያን ነን ያሉት ጠቅላይ ሚኒስትሩ ያለንን የተፈጥሮ ሀብት በአግባቡ በመጠቀም ከራሳችን አልፎ ለሌሎች የምትተርፍ ሀገር እንገነባለን ብለዋል።
ሩዝ ኢትዮጵያ እስከ 5 ሚሊዮን ኩንታል ከውጭ ታስገባ ነበረ። አሁን ዘንድሮ ያለው እቅድ ሙሉ በሙሉ በሀገር ውስጥ ማምረት እንችላለን የሚል ነው። ኦሮሚያ ብቻ ከ4 ሚሊዮን ኩንታል በላይ ማምረት እችላለሁ እያለ ስለሆነ የተቀረው ሲጨመር ከውጭ ማስገባት ቀረ። ሻይ አናስገባም፣ ሩዝ አናስገባም፣ ስንዴ እንልካለን። በሚቀጥለው ዓመት ግን ሩዝ መላክ አለብን። በሚቀጥለው ዓመት ሻይ መላክ መጀመር አለብን። ያ ካልሆነ ለሀገር ውስጥ ፍጆታ ብቻ የሚውል ምርት ለኛ እምብዛም ጠቃሚ አይደለም። በአንድ በኩል ከውጭ እንዳናስገባ በምግብ ራሳችን እንድንችል ማድረግ ነው። በሌላ በኩል ደግሞ ሸጠን ተጨማሪ ሀብት እንድናመጣ ማድረግ ነው። እዚህ ያለን ሰዎች መገንዘብ ያለብን የኢትዮጵያ የብልጽግና ምንጭና ግብ ያለው በእኛ እጅ ውስጥ ነው። ከየትም የሚመጣ ብልጽግና የለም። ማንም ቢሆን እኛ እንድንበለጽግ የሚያግዘን የለም። ከራበን የሞተ ስንዴ ከመስጠት ያለፈ ከማንም ምንም አንጠብቅም። የምንጠብቀው ከፈጣሪያችን፣ ከተሰጠን ምድር እና ከዜጎቻችን ነው። እንጸልያለን እንዲዘንብ፣ ውሃችንን እንጠብቃለን፣ መሬታችንን እናርሳለን፣ እንለፋለን፣ በልተን እንጠግባለን፣ ደግሞም እናካፍላለን።
ምክትል ጠቅላይ ሚኒስትር ደመቀ በበኩላቸው በአካባቢው የሩዝ ምርት አዲስ ቢሆንም በሄክታር እስከ 80 ኩንታል ምርት እየተገኘ ነው። ለዚህ ደግሞ የአመራሩና ባለሙያው ድጋፍ ከፍተኛ ሚና ማበርከቱን ነው የተናገሩት። በግብርናው መስክ እየተመዘገበ ያለው ውጤት ለኢትዮጵያ ብልጽግና እውን መሆን ተስፋ የሚሰጥ መሆኑንም ነው ያነሱት።
እዚህ ቦታ ሩዝ ታይቶ አይታወቅም። አሁን እንዲህ አይነት ልማት በዘመነ መልክ ማየት እጅግ በጣም ትልቅ ተስፋ የሚሰጥ ነው። በተለይ በሄክታር 80 ኩንታል የሚመረትበት ተፋሰስ እጅግ በጣም ከፍተኛ የሆነ ውጤት ነው። እንዴት አድርገን ምርታማነቱን እናሳድጋለን? እንዴት እናሰፋለን? በዚህ ጸጋ ላይ በአመት 3 ጊዜ ይሄው አሁን ሩዝ አለማን፣ ቀጥለን ስንዴ እናለማለን። በእርግጠኝነት ደግሞ በ12ቱ ወር ውስጥ የተወሰኑ ወራት ለሌላ ሰብል እየተፈራረቀ ይደርሳል ማለት ነው። ይህን intensify ማድረግ የሀገርን ኢኮኖሚ ማሳደግ፣ ራስን መቻል ማለት በእውነት በተግባር እየታየ ስለሆነ ይህንን አመራር እየሰጣችሁ ያላችሁ ባለሙያዎች፣ ሁላችሁም ባለድርሻ አካላት፣ ባለሀብቶቹ ሁሉም በዚህ የኢትዮጵያ የብልጽግና መንገድ ታሪካዊ ሚናችሁን እየተወጣችሁ ነውና እጅግ እንኮራባችኋለን።
በጉብኝቱ የተሳተፉት ሚኒስትሮች በበኩላቸው በግብርናው መስክ እየተመዘገበ ያለው ውጤት ዘርፈ ብዙ ጠቀሜታ ይዞ መምጣቱን አንስተዋል። የስራና ክህሎት ሚኒስትሯ ሙፈሪያት ካሚል እንደሚሉት ዘርፉ በምግብ ራስን ከመቻል ባለፈ ለበርካታ ኢትዮጵያውያን የስራ ዕድል መፍጠሩን ጠቅሰዋል። የመንግስትና የግሉን ዘርፍ አጋርነት እያጠናከረ መምጣቱንም እንዲሁ። የንግድና ቀጠናዊ ትስስር ሚኒስትሩ ገብረ መስቀል ጫላ በተለይ በከተማ ግብርና ዘርፍ የተጀመሩ ስራዎች በከተሞች ያለውን የኑሮ ውድነት በመቅረፍ ረገድ ከፍተኛ ሚና እንዳላቸው ተናግረዋል። በጅማ ከተማ እየተከናወነ ያለው የከተማ ግብርና ስራም ወደ ሌሎች ከተሞች ሊሰፋ እንደሚገባ ነው ያነሱት።
እያንዳንዱ ስራ ጋር ያየን የነበረው ደግሞ የተደራጁ የህብረተሰብ ክፍሎች እነዚህን ምርቶች ወስደው በመሸጥ በማስፋት ላይ ተመርኩዞ ስራ እየተፈጠረላቸው እንደሆነ፣ የግብርና እንቅስቃሴ ኦሮሚያ መተን ያየ ነው። በተመሳሳይ እንደዚሁ ለበርካታ ሴቶች፣ ወጣቶች እና የተለያዩ የህብረተሰብ ክፍሎች የስራ እድል እየፈጠረ መሆኑን፣ እሱ ብቻ ሳይሆን አንድ ለየት ያለ ወደፊትም ሊሰፋ የሚገባው ነው ብዬ ያየሁት የመንግስትና የግል ዘርፍ አጋርነት በግብርና መስኩ በጣም ትልቅ ትርጉም ያለው ሆኖ አይቻለሁ።
በከተሞች በውስን ቦታ ላይ በሁሉም ከተሞች እንደዚህ በአንድ ማሳ እንደዚህ አናናስ፣ ፓፓዬ፣ ጎመን እና ቡና የመሳሰሉትን ማምረት ምርትና ምርታማነትን የሚጨምርና በምግብ ራሳችንን ለመቻል የምናደርገውን ጥረት በአጭር ጊዜ እንድንወጣ የሚያግዝ መሆኑን ነው መረዳት የተያዘው። ሁሉም አካባቢዎች ከዚህ ተምረው ዩኒቨርሲቲዎችም በምርምር ስራ አርሶ አደሩን በመደገፍና ለአርብቶ አደሮችም እነዚህ ምርታማ የሆኑ የላም ዝርያዎችን በማስፋት በየአካባቢው ትርፍ ምርት ማምረት የሚቻል መሆኑን ነው የተረዳ ነው።
በጉብኝቱ የተሳተፉት በኢትዮጵያ የጣሊያን አምባሳደር አጎስቲኖ ፓሌሴ በጉብኝታቸው ኢትዮጵያ ለግብርና ምርታማነት ምቹ ተፈጥሮ ያላት ሀገር መሆኗን እንደታዘቡ ተናግረዋል። በዚህም በዘርፉ የቀጠናውን ሀገራት የንግድ ትስስርና የጋራ ተጠቃሚነት እውን ማድረግ እንደምትችል ጠቅሰዋል። ይህንኑ አቅም አውጥታ እንድትጠቀም ጣሊያን የምታደርገውን ድጋፍ አጠናክራ የምትቀጥል መሆኑን አረጋግጠዋል። በተለይም ቴክኖሎጂዎችን በማቅረብ ጥረቱን እንደሚደግፉ ተናግረዋል።
Ethiopia has enormous potential in the green area and the country
ኢትዮጵያ በተለያዩ መስኮች ያልተነኩ እምቅ አቅሞች አሏት። ለዚህ ነው ጣሊያን ኢትዮጵያ የምታከናውናቸውን ፕሮጀክቶች ኢንዱስትሪዎችን ጨምሮ የምትደግፈው። ቴክኖሎጂን በማቅረብና የስራ ዕድል ፈጠራን በማገዝ የአገሪቱን እድገት ማቀላጠፍ ይቻላል። ኢትዮጵያ ግብርናውን ለማዘመን የጀመረችው ጥረት ጠቃሚና አስፈላጊ ነው። የምግብ ሰብሎችን፣ ፍራፍሬዎችና አትክልቶችን በተለይ ደግሞ ቡናን ከፍ ባለ የጥራት ደረጃ ለማልማት የምትከተለውን መንገድ የምንደግፈው በጣም አስፈላጊ በመሆኑ ነው። ይህንን እቅድና ጥረት ማጠናከር አስፈላጊ በመሆኑ ድጋፋችንን አጠናክረን እንቀጥላለን።
on this plan, and we continue to support Ethiopia even on these matters.
በግብርናው ዘርፍ እየታየ ያለው ምርታማነት የአመጋገብ ባህልን በመቀየር ረገድ ከፍተኛ ሚና እንዳለው የጤና ሚኒስትሯ ዶክተር ሊያ ታደሰ ይናገራሉ። በተለይ ለጨቅላ ሕጻናት የሚደረገውን የተመጣጠነ ምግብ አቅርቦት ለማሻሻል ጉልህ አበርክቶ እንደሚኖረው በመግለጽ፣ የቱሪዝም ሚኒስትሯ ናሴሴ ጫሊ በበኩላቸው በተለይ ለጥምር ግብርና የተሰጠው ትኩረት ለኢኮቱሪዝም መስፋፋት ከፍተኛ አበርክቶ እንደሚኖረው ተናግረዋል።
ከጤና አንጻር ስንመለከታቸው በተለይ ከስርዓተ ምግብ ያሉን ችግሮች በአብዛኛው እነዚህን የተለያየ ተመጣጣኝ የሆኑ የምግብ አይነቶችን ከህጻናት ጀምሮ ተደራሽ እንደማይሆኑ ይታወቃል። ነገር ግን በአብዛኛው ይሄን ማድረግ ግን የሚችል አቅም አለን። ስለዚህ እንደ ሀገር ሰፊ የሆነ ለውጥ ማምጣት በቀላሉ እንደምንችል፣ ከኢኮኖሚ ባለፈ ጤና ላይ ትልቅ impact እንደሚኖረው፣ ከዛም ባለፈ ደግሞ የአየር ንብረት ለውጥ ላይ እየመጣ ያለውንም ተጽዕኖ መቋቋም የሚያስችል፣ ይሄ የአየር ንብረት ለውጡ ደግሞ ጤናም ኢኮኖሚም ላይ እንግዲህ ከፍተኛ ተጽዕኖ እንዳለው ይታወቃል። እነዚህ ሁሉ ላይ ሰፊ ለውጥ ማምጣት የሚችል አቅምን ተመልክተናል።
እንደምናየው እንግዲህ integrated የሆነ farming ነው። የተለያዩ ነገሮች በአንድ ቦታ እናያለን። ይሄም እንግዲህ ከፍተኛ ትርጉም አለው። በቱሪዝም አንጻር ስናየው agro tourism በሌሎች ሀገሮች በጣም በከፍተኛ ሁኔታ የተለመደ ነው። እንዲህ አይነት መንፈስን የሚያድሱ ቦታዎችን መጥቶ መጎብኘትም ይቻላል። ነገር ግን በምግብ ራስን ከመቻል እንዲሁም ኑሮን ከመደገፍ፣ የሰዎችን ፍላጎት ከማሟላት፣ የሰዎችን mobility ከማሳለጥ አንጻር ከፍተኛ ትርጉም አለው ያየናቸው ፕሮጀክቶች።
በግብርናው መስክ ምርታማነትን ለማሳደግ እየተከናወኑ ያሉ ስራዎች በምግብ ራስን ከመቻል ባሻገር ለኢትዮጵያ የኢኮኖሚ ሉዓላዊነት መሰረት መሆናቸውም እሙን ነው። በሚኒስትር ማዕረግ በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ተስፋዬ ቤልጅጌና በብልጽግና ፓርቲ የምርጫ ጉዳይ ኃላፊ ዛዲግ አብርሃ እንደሚናገሩት የግብርና ዘርፍ ውጤታማነት ከምግብ ባለፈ የሉዓላዊነት መሰረት ነው።
በአጠቃላይ ሲታይ በዚህ በኦሮሚያ ክልል አሁን ጅማ ዞን ላይ ያየነው ነገር ብቻ እንኳ ብንወስድ አዳዲስ ከዚህ ቀደም የማይታወቁ የግብርና ምርቶችን በማልማት፣ ማልማት ብቻ ሳይሆን በፍጥነት በማስፋት ወደ ሁሉም አርሶ አደር በማዳረስ በሀገር ደረጃ የያዝነውን በምግብ ሰብል ራሳችንን መቻል አልፎም ደግሞ ለዘመናት የነበረውን ታሪክ በምንቀይር መንገድ ስንዴን ኤክስፖርት አድርገን በስንዴና በኢትዮጵያ መካከል የነበረውን ከውጭ ለምነን የምናስገባውን ስንዴ ወደ ውጭ ልከን፣ ትርጉሙ ብዙ ነው። ወደ ውጭ ስንዴ ልከን ዶላር መውሰድ ብቻ አይደለም። ከሉዓላዊነት ጋር ይያያዛል፣ ከሀገር ክብር ጋር ይያያዛል፣ ከማምረት አቅም ጋር ይያያዛል። ኢትዮጵያን በስንዴ ምክንያት እንበጠብጣለን ብሎ ለሚያስቡ ሰዎች መልእክት የሚያስተላልፍ ነው።
በስንዴ፣ በሩዝ፣ በከብት ማደለብ፣ አሁን እያየን ያለነው አናናስ፣ ፓፓያ፣ የከተማ ግብርና፣ እነዚህ በድምር ስናያቸው በኢኮኖሚ አንቆ የያዘንን ችግር እንድንፈታ፣ ፖለቲካችንም ከስንዴ ፖለቲካ ወጥቶ ወደ ሌላ ወሳኝ የሆኑ ሀገራዊ ጉዳዮች እንዲስፈነጠር የሚያደርግ፣ የዝቅተኛ አምራችነት የስንዴ ተረጂነትን ነገር ምዕራፍ ዘግቶ ወደ ሌላ ስንዴ ኤክስፖርት ወደሚያደርግ አገር እንትን የሚል ትልቅ የታሪክ ጥፋት ነው። እዛው እያለ ደግሞ ሉዓላዊነታችን ይረጋግጣል ማለት ነው። ስለዚህ እኔ የተለየ energy ነው የተሰማኝ።
በግብርናው ዘርፍ የሚመዘገቡ ስኬቶች ኢትዮጵያን ከልመና በማላቀቅ ወደ ተሻለ የታሪክ እጥፋት የሚወስዱ መሆኑን ነው ጠቅላይ ሚኒስትር አብይ አህመድ የሚናገሩት። ለዚህ ደግሞ ኢትዮጵያ በመስኩ ብዙ ርቀቶችን መጓዝ ይጠበቅባታል። በመሆኑም ይህንን ታሳቢ ያደረገ ስራ በትብብር መስራት ይገባል ነው ያሉት።
ይህ የብልጽግና የመጨረሻው ግብና መሻት የኢትዮጵያ አርሶ አደሮች በትራክተር ማረስ፣ በኮምባይነር harvest ማድረግ እንዲችሉ ማድረግ ነው። ለዛ ደግሞ አንዱ የማድረጊያው መንገድ በክላስተር ማረስ ነው። የተሸነሸነ መሬት ለማሽን አይመችም። እዚህ ጋር ያየነው 3000 ምናምን ሄክታር በክላስተር ማረስ መቻል ወደ ዘመናዊነት እየሄድን መሆኑን የሚያመላክት ስለሆነ ዛሬ ባየነው እጅግ ከፍተኛ ተስፋ ሰንቀናል፣ ደስም ብሎናል። ጅማዎችን ቦንጋዎችን እጅግ አድርገን እናመሰግናለን። ይህንን ልምድ እያሰፋችሁ የተሻለ ስራ እንድትሰሩ አደራ ማለት እፈልጋለሁ። የ private sector ጋር መተባበር ያስፈልጋል። ከአርሶ አደር ጋር በ outgrower መተባበር ያስፈልጋል። ካመረትን በኋላ እንዴት ወደ ገበያ እንደምናወጣው እንደ መንግስት ደግሞ ትስስር መፍጠር ያስፈልጋል። ይህንን ካደረግን የኢትዮጵያ የብልጽግና መንገድ እሙን ነው። ከልመና፣ ከድህነት፣ ከሞተ ስንዴ ኢትዮጵያን ከገላገል ትልቅ ነገር አሳካ ማለት ነው።